ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። ዛሬ በጣም በሚያናድድና እኔ ብሆን እኔ እንጃ ይችሊ ጥፍጥፍ ነበር ማረጋት እንጂ ቪዲዮ አታይም እንዲ አትመለከትም እንዲ አብርሽን ወድዋለሁ አንቺ ለቪዲዮ ነው ብላ ግግም አለች እኮ እንዴ! ትቀልዳለች እንዴ! እኔ እግዚአብሔርን ተናድጃለሁኝ እንዴ! በሩታዬና በአብርሽ መጣሽ ማለት በእኛም መጣሽ ነው። የምነክቷን ነው ልጅቷ። ቀለበቱን አታይም እንዴ? ቀለበት ሲደራረጉ ዩቲዩቡ አባይ ሚዲያ ላይ ቀልበው ምን እንደ እንትን እንዳሉ ምን ቃል እንደተገባቡ አላየችም እንዴ? ልጅቷ ምን ሆና ነው? አብዳ ነው እንዴ? ነው የሆነ prank ነው ብላችሁ እንዳትሉት፣ prank አይደለም፣ ይሄ እውነተኛ ነው። እንግዲህ እያለቀሰች ነው። እኔ ግን ተናድጃለሁ። እግዚአብሔርን እውነቴን ነው የምላችሁ እንዴ ምንድን ነው እነሱ በዚህ እንትን ላይ እንጂ ሩታዬ እኮ በቃ አንዱን ስንለው በአንዱ እኔ እና እሷ አንለያይም ትላታለች። እኔ ምንም ማድረግ አልችልም፣ እኔ ወደዋለሁ እንዴ እኔ አንድ ይፍሬምም ጥፋት አለበት እንዴ! እንዴት ነው እንደዚህ እያወቀ ሩታን ደውሎ ነይ ቶሎ ብሎ እንደዚህ እንትን የሚለው እንዴ? ይሄ እኮ መነጋገር የሚያስፈልገው አይደለም። ይሄ ልጅ አሁን እኮ ትዳር ሊይዙ ቀለበት ማለት በጣም ከባድ እንትን መሆኑን እያወቀ እሱስ ለምንድን ነው ሩታን የሚጠራት? ለምንድን ነው ይህንን ነገር የሚሰራው? እግዚአብሔርን እውነቴ ነው። በኤፍሬምም ተናድጃለሁ። ምን ብትሆን እንዴ የራሷ ጉዳይ ነው እንዴ? ቀለበት እያየች ቪዲዮ እያየች ለቪዲዮ ነው ትላለች እንዴ? እንትን ላይ እያየች ስንት ነገር ሲሰሩ እያየች እንዴ ትቀልዳለች እንዴ? እንዴ በስማም እንዴት እንዳናደደቻት እግዚአብሔርን እንዴት እንዳረቀሰች ሩታ። አረ በስማም ምን ሆነች ነው እናቴዋ? ለቀቅ አድርጊ አብርሽን። አብርሽ ተይዟል እናቴ ምን ሆነች ነው? ሌላ አብርሽ ፈልጊ እንግዲህ። እንዴ ፍሬም አለልሽ ተፈለግሽ ፍሬም ናፍቀር ይኸው እሱ እንትን እያለልሽ ነው። እና ከአብርሽ ራስ ወጣ በሉ እንዴ! ምን ነው እናንተ አብርሽ ላይ አፈጠጣችሁ? ሩታ ስትይዘው ነው እንዲ ሁላችሁም የተነሳችሁበት? ሆ ጉድ እኮ ነው እናቴ። እንዴ ኧረ በስመ አብ እንዴ! ድምቀታችን እኮ ነች ሩታዬ። ሩታዬ ለቀቅ አድርጉ እና በጣም ነው የተናደድኩት ውድ ቤተሰቦቼ፣ እግዚአብሔርን ተናድጃለሁ። እኔ ምንም ማለት አልችልም። እንደዚህ አይነት የሆነ ፈጣጣ ነገር ሲመጣባቸው እንዴት ነው የምትሆኑት? ፍጥጥ ያለ አይናውጣ እንዴ! አይናውጣ ነች እኮ ልጅቷ፣ አፈጠጠች እኮ እግዚአብሔርን። ሩታዬን እኮ አጨናነቀቻት። አሁን አብርሽ ሲሰማ ምንድን ነው የሚለው? እኔ ከኤፍሬም ጋር መሰለኝ የሚጣሉት። እንዲሁ ነገ ተከታተሉ ቪዲዮውን፣ እግዚአብሔርን ይጣላሉ ኤፍሬም እና አብርሽ። ለምንድን ነው እሷን ወስዶ እንደዚህ የሚያገናኛትስ? እንዴ ለምንድን ነው የምታረቅሰው? እሷ እኮ ጋብቻ ማለት እኮ ነው ቀለበት ማለት ቤት ስላልገባች ነው እንዴ? ቃል ኪዳን ማለት እኮ በጣም ከባድ ከባድ ነው። የቃል ኪዳን ቀለበት ማለት ነው ላወቀው ሰው ማለት ነው። ይህንን እያየች እኔ ወድጄዋለሁ አፍቅሬዋለሁ እግዚአብሔርን የሆነ ቪዲዮ በቀደም ዕለት አልነገርኳቸውም። ልጅቷ የሆነ ጋዜጠኛ አለ ቴዲ የሚባል ጎበዝ ልጅ በቃ በእንትን የሚጋፈጥ ልጅ እና አዳኙ ካሜራ አይመስለኝም። ምንድን ነው እሱ ልጅ የሚሰራው እና አንዷ ወደድኩ ብላ አንዱ ናራውን ስታዞረው ነበረ። አንዴ እሞታለሁ፣ አንዴ እንደዚህ እላለሁ። እንዴ ጨክነው እኮ አይሞቱም። ይሄ ለማበጣበጥ ነው እንጂ ጨክነው እኮ አይሞቱም። እግዚአብሔርን እውነቴን ነው የምላችሁ። እኔ ግን ተናድጃለሁ እንጂ ስማ እንዴ ግግም አለች እኮ ደግሞ እያለቀሰች እኮ ነው። ኧረ በእናትሽ ዝም በይ። ሁ ምን ሆነሽ ነው አንቺዬ? ቀለበት እያየሽ ከእጇ ላይ የሰው ባል መቀማት ይሄማ ጥሩ አይደለም እንዴ! ምን ነው ስንት ችግር አልፈን አለችሽ እኮ በሱ የመጣብኝ በህይወት የመጣ ነው አለችሽ። እሱን አጥቼ መኖር አልችልም አለችሽ። እንግዲህ ተስፋሽን ቆረጭ። እሱም እሷን አጥቶ መኖር አይችልም እንዴ! ኧረ በስመ አብ! ኧረ የዘንድሮ ሴቶች አይን አወጣችሁ፣ አይን አወጣችሁ። እግዚአብሔርን የሰው ባል በገገማ መቀማት እኔ አላውቅም። የሰው ባል አትቀሙ፣ ስነ ስርዓታችሁን ያዙ፣ ሌላ የሚወዳችሁን ፈልጉ። እንዴ የሚነሳና የሰው ባል እኔ እወድሃለሁ፣ እኔ አፈቅርሃለሁ፣ የሰው ፍቅረኛ መቀማት እንዴ ምን ሆናችሁ ነው? ወንዱም እንደዛው ሁ ጉድ እኮ ነው እንዴ!
መጀመሪያ ታወቅሽው ከሩታ ጋር ሲገናኝ አላት እኮ። ከሩታ ጋር ሳይገናኝ ታወቅሽው ለምን አልነገርሽውም? እኔ ወድሃለሁ ብለሽ ለምን አልነገርሽውም? ውሸቷን ነው። ይችን ለማበጣበጥ ነው እንጂ የመጣችው። ያበጣብጥሽቴ እኔንም በጠበጠችኝ እንጂ። እንደ የሩታዬ ቤተሰቦች እንደው ዛሬማ ሙልጭ አድርጋችሁ ይችልኝ ታላዋለዳችኋት። እንደው እውነቴን ነው የምላችሁ ዛሬ እችልኝ ነው ስንሳደብ የምናመሸው። እግዚአብሔር እኔ ያናዳኛለች፣ በበኩሌ እኔ ያናዳኛለች። እንዴ በሩታ እየመጣች ማለት እኮ ኧረ ምን አይነት አይን አውጣ ነች እንዴ! ቀለበት እያየች ከእጇ ላይ ቪዲዮ እያየች ቪዲዮ አትመለከትም። እግዚአብሔርን ተናድጃለሁ። እኔ በጣም ነው ራሴን ያመመኝ እንጂ ኧረ የዘንድሮስ ሴቶች አይን አወጣን። ኧረ ተው፣ ኧረ ተው፣ በልክ ሆኖ የተወደደና የተፈቀረን ሰው እወድሃለሁ አፈቅርሃለሁ አትበሉ እናቴ። ተረጋግታችሁ የራሳችሁን መርጣችሁ በራሳችሁ መኖር ትችላላችሁ። የሰው ባል አትቀሙ፣ የሰው ፍቅረኛ አትቀሙ፣ ሰውና ሰው አታጣሉ። ተለያይተው የማይለያዩ ችግር ውስጥ አትክተቱ። ሰምታችኋል። ሩታዬና አብርሽ አይለያዩም። እናንተ አንቺ መተሽ ደግሞ የመንታል እኮ ኑሮሽ ነው እንዴ? እስከ ዛሬ ይህ ነበርሽ እንደዚህ ቪዲዮ ይህን ሁሉ ቪዲዮ ሲሰራ ሌላውን ተይውና አባይ ሚዲያ ላይ ቀርበው እንዴት እንትን እንዳሉ እየሰማሽ ይህን ሁሉ ታሪክ ሳሰሚ ቀርተሽ ነው እንዴ? ቃል ኪዳን ቀለበት ሲያረጉ ስንት ነገር ሲያረጉ ይህን ሁሉ የለሽም እንዴ? አንቺ የት ነበርሽ እንዴ? ጉድ ፈላ። ኧረ የዘንድሮስ የባሰ ነው፣ የባሰ አይን አውጣ ነው እንደው። ለነገሩ እኮ አንዳንዴ ሚዲያ ላይ ውሸት ነው ምናምን እያላችሁ የምታውሉ ልጆች ናቸው እንደዚህ እንትን ንፋስ እያስገባችሁ ማለት ነው እንዴ። ልጆቹን ምን ነው አትበጥብጧቸው፣ አትበጥብጧት እናቴ፣ እሷ ትኖርበት እንዴ። እሱን ብላ እኮ ነው ከአዲስ አበባ ተሰዳ ወደ ቡታጀራ ሄደችው። ስለዚህ ሩታዬን ለቀቅ፣ ወገባችሁን ጠበቅ አድርጉ። ሰምታችኋል። እዚህ ጋር አንቺ ደግሞ አይን አውጣ ይሆንሽ እንዴ? ደግሞ እኮ የአብርሽን እና የሩታን ልብስ የመሰለ ለብሳ መጣች። እና ሁላችሁም like እያረጋችሁ ሆ ጉድ።